ኧረ በስመ አብ በሉ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር የደብሩ አስተዳዳሪ፣ በተለያየ የስራ መስክ ያላችሁ የቤተክርስቲያን የስራ ኃላፊዎች፣ እግዚአብሔርን ብላችሁ ይቅርታውንና ቸርነቱን አምናችሁ ከቅድስት ድንግል እናቱና ከቅዱሳን ባለሟሎቹ የሚገኘውን ጥበቃና ምልጃ ተስፋ አድርጋችሁ በዚህ ቦታ እንድትገኙ እግዚአብሔር የፈቀደላችሁ የእግዚአብሔር ቤተሰቦች ምዕመናን እንደምን አደራችሁ? እንደምን አደራችሁ? እስኪ በሰላም ያደራችሁ ብቻ እግዚአብሔር ይመስገን በሉ።
እግዚአብሔር ይመስገን።
በሰላም ያደራችሁ። ኃጢአታችንን ሳይቆጥር በደላችንን ሳይሰፍር በአውደ ምሕረቱ ቁመን እንድንናገር አንደበታችንን የፈታ፣ እናንተም እንድትሰሙ ጆሮአችሁን የከፈተ፣ የነበረ ያለ ለዘላለምም መኖሩን አፋችንን ሞልተን የመሰከርንለት ልባችንንም ሞልተን የምናምነው የአባቶቻችን አምላክ ልዑለ ባሕርይ እግዚአብሔር ስላደረገው ሊያደርግም ስላዘጋጀልን በጎ ነገር ሁሉ ሕያው ቅዱስና ዘላለማዊ ስሙ ይክበር ይመስገን፣ ይክበር ይመስገን፣ ይክበር ይመስገን። እናንተ የምትሰሙት እኛም የምንናገረው አይንሳን አይንሳችሁ እግዚአብሔር። ተናግረን ልናድናችሁ እንኳን አቅም ቢያንሰን ተናግረን ለጥፋታችሁ ምክንያት እንዳንሆን አንደበታችንን ይቆጣጠርልን ይቆጣጠርላችሁ እግዚአብሔር። ወመላእክትሰ መንፈስ እሙንቱ እለ ይትፌነው በእንተ እለ ሀለዎሙ ይረሱ ሕይወተ ዘላለም። መላእክት የዘላለም ሕይወት ሊወርሱ ያላቸውን ያግዙ ዘንድ የሚላኩ ይረዱ ዘንድ የሚላኩ መናፍስት ናቸው። ሐዋርያው ቅዱስ ጳውሎስ እጥር ምጥን ስብስብ ባለ ልብን በሚያሳርፍ አእምሮን በሚያረካ ነፍስና ስጋን በሚያስታርቀው መልእክቱ በጣም ባጭሩ የመላእክት አገልግሎት ምንድን ነው ብሎ ለሚጠይቅ ሰው ሳያንዛዛ ሳያስረዝም እጅግ ምጥን ባለ ቃል የገለጠው ነው። በዕብራውያን መልእክቱ ምዕራፍ 1 ቁጥር 14 ላይ የተጻፈ ነው። እዚያ ምዕራፍ ላይ ሐዋርያው ቅዱስ ጳውሎስ የመላእክት አገልግሎት ምን እንደሆነ፣ ክብራቸው እስከ የት ድረስ እንደሆነ፣ አገልግሎታቸውም እስከ የት ድረስ እንደሆነ በደንብ ከቁጥር 6 ጀምሮ እስከ 14 ድረስ ባለው ተናግሮታል። ቅድምም ሊቃውንት ሲዘምሩ የሰማችሁት ቀዋሚያን ለነፍሳት እሙንቱ ሊቃናት፣ እነዚህ አለቆች ስማቸው የተዘረዘረው መላእክት እያልኩ ነው። እነዚህ አለቆች እነዚህ መላእክት ስራቸው ምንድን ነው? አገልግሎታቸው ምንድን ነው ብሎ ለሚጠይቅ ለሕይወት እውቀትም ሆነ ለጠቅላላ እውቀት የሚጠይቅ ካለ እነዚህ መላእክት ቀዋሚያን ለነፍሳት ለሰው ልጆች ጠበቃ ናቸው፣ ዋስትና ናቸው ይላል። ይሄ የመጽሐፍ ቅዱሱን ሐሳብ አባታችን ቅዱስ ያሬድ በዜማ አስውቦ ያስቀመጠው የተናገረውን ቃል ነው እየነገርኳቸው ያለሁት። እንግዲህ በዚህ ሰዓት እጥር ምጥን ሰብሰብ አድርገን ሁለት ነጥቦች ላይ ማተኮር እንፈልጋለን። አንደኛው የመላእክት አገልግሎት ምንድን ነው? መላእክት ስራቸው ምንድን ነው? አገልግሎታቸው ምንድን ነው? በእኛና በእግዚአብሔር መካከል ድርሻቸው የቱ ጋ ነው? ክብራቸው እስከ የት ነው? ጥቅማቸው ምንድን ነው የሚለውን ማየት ያስፈልጋል። ሁለተኛ ዘመን ሊለወጥ ነው። እግዚአብሔር 2012ን እንዳባከን ነው ቢያውቅም፣ እንዳልተጠቀምንበት ቢያውቅም፣ እንደባከነ ቢያውቅም ቸር ነውና ደግ ነውና ያለፈውን የዕድሜ በጀት አባክናችኋል ሳይል አዲሱን በጀት ሊጨምርልን 2013 እያኮበኮበ ነው ሊገባ፣ ከጥቂት ቀን በኋላ ይገባል። ዘመን ሲለወጥ እኛ ተለውጠናል ወይ? ጊዜ ሲለወጥ እኛ ተለውጠናል ወይ? ለውጥስ የሚባለው ምንድን ነው የሚለውን አጠር አድርጌ ለመናገር እሞክራለሁ። እግዚአብሔር ምስጢሩን ይግለጥልን። ቅድም እንደነገርኳችሁ መላእክት ምንድን ናቸው ብሎ ለሚጠይቅ ሐዋርያው ቅዱስ ጳውሎስ በመልእክቱ፣ በዕብራውያን መልእክት እያልኩ ነው፣ እዛ ላይ በደንብ ተናግሮ ምንድን ናቸው ብሎ ለሚጠይቅ ሰው ካለ የዘላለም ሕይወትን ለመውረስ የተዘጋጁ እነማን ናቸው? የሰው ልጆች ናቸው። እንደሚታወቀው እግዚአብሔር ከሰው በላይ ጉዳይ የለውም። እግዚአብሔር ጉዳዩ ሰው ነው። እኛ እንደምታውቁት ሰው ጉዳያችን ሆኖ አያውቅም። ሰውየው ጉዳያችን ከሆነ በሰውየው በኩል የምናገኘው ነገር አለ ማለት ነው። እግዚአብሔር ሰው ነው ጉዳዩ፣ የ24 ሰዓት ጉዳዩ፣ የሙሉ ቀን ጉዳዩ፣ ከበረት እስከ ቀራንዮ፣ ራቁት እስከ መወለድ፣ ራቁት እስከ መሰቀል ድረስ ያበቃው፣ ከቆሻሻ መቃብር እስከ ከቆሻሻው በረት እስከ ባዶ መቃብር ድረስ ያበቃው፣ ሐሞትና ኮምጣጤ ያስጠጣው፣ ያስገረፈው፣ ያስቸነከረው፣ ከሰፊው ወደ ጠባቡ፣ ከጽርሐ አርያም ወደ ማኅፀነ ማርያም፣ ከመንበረ ጸባዖት ወደ እንስሳት በረት በብርሃን ተከቦ የሚኖረው እግዚአብሔር እራፊ ጨርቅ አጥቶ በበረት በጨርቅ የተጠቀለለው፣ የተሰደደው፣ የተራበው፣ የተጠማው፣ የተንከራተተው ያን ሁሉ ዋጋ በአንድ ሰከንድ የፈጠረውን ሰው ለማዳን 33 ዓመት ከ3 ወር ያንከራተተው ጉዳዩ ሰው ስለሆነ ነው። ሰው እጅግ ውድ ነው፣ እጅግ ክቡር ነው። በእኛ ዘመን እጅግ የወረደ ዋጋ የማን ነው ቢባል የሰው ዋጋ ነው። የሰው ልጅ እኮ በእኛ ጊዜ የተነፈሰ ጎማን ያህል እንኳን ቦታ የለው። እናቶች የተነፈሰ ጎማ ወድቀው ሲያገኙ አንከባለው ወደ ግቢ ያስገቡታል። ለምን ያገለግላል? የብረት ምጣድ ማስቀመጫ ሆኖ ልብስ ያጥባል። የተነፈሰ ሰው የቆሰለ፣ የደማ፣ የጎሰቆለ፣ ፊቱ የተጨማደደ፣ ልብሱ የቆሸሸ፣ ገላ ጤና የከዳው፣ ገንዘብ የከዳው፣ ሰው የከዳውን ሰው ወደ ቤቱ የሚያስገባው አለ? ፀሐይ ይወርድበታል ቀን፣ ሌሊት ብርድ ይወርድበታል። ያ እግዚአብሔር የሞተለት፣ እግዚአብሔር የተሰቀለለት፣ ያንን ሁሉ ዋጋ እግዚአብሔር የከፈለለት የሰው ልጅ በእኛ ዘመን ዋጋው እጅግ ወርዶ ወርዶ በነፃ ሰው መታደል የሚጀመርበት ጊዜ ሩቅ አይደለም። እውነቱን ለመናገር ዛሬ በሜዲትራኒያን ባህር ብዙ ኤርትራውያን፣ ኢትዮጵያውያን፣ ሶማሊያውያን ወደ አውሮፓ ሲሄዱ የሜዲትራኒያን ባህር በልቷቸው እያንዳንዱ እዛ አካባቢ ያለ አሳ አጥምዶ የሚበላ ሁሉ የኢትዮጵያውያን ደም በውስጡ አለበት፣ የኤርትራውያን ደም በውስጡ አለበት፣ የሶማሊያውያን ደም በውስጡ አለበት። ብዙ ሰዎች እንደ ቆሻሻ ዕቃ የትም ወድቀው ቀርተዋል። እግዚአብሔር ግን ዋጋው ክብሩ ለሰው ነው። እና እንግዲህ እግዚአብሔር ይህን ያህል ያከበረውን ሰው መጀመሪያ በአምሳሉ የፈጠረው፣ ሁለተኛ ደግሞ በአምሳሉ የተወለደለት፣ አረጋዊ መንፈሳዊ እንደነገረን ተወልደ በአምሳሊከ ከመ ይለድከ በአምሳሊሁ፣ እሱ እንደሱ ያረቅህ ዘንድ እንዳንተ ገዘፈ፣ እንደሱ ዘላለማዊ ያደርግህ ዘንድ እንዳንተ ጊዜያዊ ሆነ፣ እንደሱ ሰማያዊ ያደርግህ ዘንድ እንዳንተ ምድራዊ ሆነ። ሐዋርያው ቅዱስ ጳውሎስም ወበከመ ለበስነ አምሳሊሁ ለመሬታዊ ከማሁ ሀለወነ ንልበስ አምሳሊሁ ለሰማያዊ። በአዳም መሬታውያን እንደሆን በክርስቶስ ሰማያውያን እንሆናለን። እየሰማችሁ አላችሁ አይደል? ስትወጡ ንገሩ። መቼም አትወጡም ዝም ብላችሁ። ስለዚህ በአዳም ምድራውያን ነን፣ በክርስቶስ ሰማያውያን ነን። በአዳም ሟቾች ነን፣ በክርስቶስ ሕያዋን ነን። በአዳም ጊዜያውያን ነን፣ በክርስቶስ ዘላለማውያን ነን። ይሄ ሁሉ ዋጋ ለተከፈለለት ለሰው ልጅ ነው። ቅዱስ ጳውሎስ እለ ይትፌነው በእንተ እለ ሀለዎሙ ይረሱ ሕይወተ ዘላለም፣ የዘላለም ሕይወት ሊወርሱ የተዘጋጁትን የሰውን ልጆች ለማገዝ የተፈጠሩ ናቸው። እነማን? እነ ቅዱስ ሚካኤል፣ እነ ቅዱስ ሩፋኤል፣ እነ ቅዱስ ራጉኤል፣ እነ ቅዱስ ገብርኤል፣ እነ ቅዱስ ሚካኤል። ስለዚህ ኦርቶዶክሳዊ ተዋሕዶ ቤተ ክርስቲያን ለመላእክት ጽላታቸውን በስማቸው ቀርጻ፣ በስማቸው ቤተ ክርስቲያን አንጻ፣ በማሕሌቷ፣ በሰዓታቷ፣ በቅዳሴዋ፣ በውዳሴዋ፣ በማንኛውም አገልግሎቷ ሁሉ የመላእክትን አገልግሎት የምትመሰክረው እግዚአብሔር ስላዘዘ መጽሐፍ ስለመሰከረላቸው ነው። እንዲያውም በዚህ በዘጸአት 23:20 ላይ ስትመለከቱ ወደ ነፃነት ምድር ወደ ተስፋይቱ ምድር መርቶ ያገባ ዘንድ መልአኩን አዘጋጅቼልሃለሁ፣ ስሜ በላዩ ላይ ነውና እንዳታሳዝነው እንዳታስመርረው ተጠንቀቅ ተብሎ መመሪያ ተሰጥቷል። በመዝሙረ ዳዊት መዝሙር 90 ቁጥር 8 9 ጀምሮ ስታነቡ ደግሞ ክፉ ወደ አንተ አይቀርብም፣ መቅሰፍት ወደ ቤት አይገባም ብሎ ዳዊት ሲመሰክር እስመ ለመላእክቲሁ ይኤዝዞሙ በእንቲአከ፣ መላእክቱን ስላንተ ያዛቸዋል። ወበእደዊሆሙ ያነስኡከ፣ በእጆች ብትወድቅ በእጆቻቸው ያነሱሃል። ከመ ይዕቀቡከ በኩሉ ፍናዊከ፣ በመንገድ ሁሉ ይጠብቁ ዘንድ፣ ከመ ኢትትዐቀፍ በእብን እግርከ፣ እግር እንዳትሰነካከል ብትወድቅ ያነሱ ዘንድ መላእክቱን ስላንተ ያዛቸዋልና ክፉ ወደ አንተ አይቀርብም፣ መቅሰፍትም ወደ ቤትህ አይገባም ይላል። እንደገና ደግሞ ራሱ ባለቤቱ ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 18 ቁጥር 10 ላይ ዕውቁ ኢታስተሐቅርዎሙ፣ እነዚህ ታናናሾቹን ጤና የላቸውም፣ ገንዘብ የላቸውም፣ ወገን የላቸውም ብላችሁ አትናቋቸው፣ አታጥቋቸው፣ አታግሏቸው፣ ፊት አትንሷቸው አለና እብለክሙ ከመ መላእክቲሆሙ ወትረ ይሬእዩ ገጾ ለአቡየ ዘበሰማያት። እውነት እውነት እላችኋለሁ መላእክቶቻቸው ጠባቂዎቻቸው በሰማይ የአባቴን ፊት ያያሉ። ፊት መንሳት የመጣላት ምልክት ነው። ፊት መስጠት ደግሞ የበጎነት ምልክት ነው። ከፍትፍቱ ምን ይባላል? ፊቱ ይባላል። አንዳንድ ሰው በእጁ ክትፎ እያቀረበ እፊቱ ላይ ቆሎ የሚታይበት ሰው አለ። አንዳንዱ ፊቱ ላይ ቆሎ እያቀረበ ፊቱ ላይ በእጁ ቆሎ ይዞ ፊታቸው ላይ ክትፎ የሚታይባቸው ሰዎች አሉ። እጃቸው እና ልባቸው የተገናኘላቸው ከፍትፍቱ ፊቱ ይባላል። ስለዚህ እነ ቅዱስ ሚካኤል፣ እነ ቅዱስ ራጉኤል፣ ሌሎቹም ረቂቃን ኃያላን ሰማያውያን ዘላለማውያን መላእክት በእግዚአብሔር ፊት የሚቆሙ ናቸው። በፊት መቆም የባለሟልነት ምልክት ነው። ቅዱስ ገብርኤልም አንተ ማነህ ብሎ ዘካርያስ በጠየቀው ጊዜ የሰጠው መልስ ይህን ያስረዳል። አነ ውእቱ ገብርኤል ዘእቀውም ቅድመ እግዚአብሔር፣ እኔ ገብርኤል ነኝ። በማን ፊት የምቆመው? ጮክ ብላችሁ ንገሩኝ። በማን ፊት የምቆመው? በእግዚአብሔር ፊት የምቆመው። ሊቃውንት ደግሞ ፊት የሚለውን ሲተረጉሙ መስዋዕት የሚሰዋበት፣ ዕጣን የሚታጠንበት፣ ጸሎት የሚያርግበት፣ ቅዳሴ የሚቀደስበት፣ ማህሌት ሰዓታቱ የሚቆምበት ሁሉ የማን ፊት ይባላል? የእግዚአብሔር ፊት ይባላል። እግዚአብሔር ፊት መቆም የባለሟልነት መለኪያ መመዘኛ ነው። መላእክት በእግዚአብሔር ፊት ይቆማሉ። ስለዚህ ያማልዱናል፣ ያስታርቁናል፣ ይጠብቁናል። ቅዱስ ጳውሎስም ሲናገር የሚያግዙ ነው፣ የሚደጉሙ ማለት ነው። እኔ የትም እየተንዘላዘለ እግዚአብሔርን ሳያውቅ ንስሐ ሳይገባ ገብርኤል ሚካኤል ይጠብቁኛል ቢል ይሄ በመላእክት ክብር ላይ ማፌዝ መቀለድ ይባላል። እነሱ አጋዦች ናቸው፣ ረዳቶች ናቸው። ወደ እግዚአብሔር ስንመጣ እሾህ እንዳይወጋን፣ እንቅፋት እንዳይመታን፣ አቅም አንሶን እንዳንቀር፣ ስጋችን ነፍሳችን በስጋችን ተረግጣ ወድቃ እንዳትቀር አጋዦች ናቸው። ግን የእኛ በጎ ፈቃድ ያስፈልጋል። የእኛ ፈቃደኝነት ያስፈልጋል። መላእክት ለአመፀኛው ሰይፍ፣ ለንስሐ ለገባው ደግሞ ምሕረት ይዞ ይመጣሉ። የመዓት መላእክትም አሉ፣ የምሕረት መላእክትም አሉ። ቅድም ሊቃውንት ሲሉ እንደሰማችሁት ቀዋሚያን ለነፍሳት እሙንቱ ሊቃናት፣ እነዚህ የነፍሳት የሰው ልጆች ጠበቆች ናቸው ይላል። ለዚህ ነው ምዕመናን ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ብሉይን ከሐዲስ አጣቅሳ፣ ሊቃውንቱን ከመጻሕፍተ መነኮሳት አገናኝታ፣ ገድሉን ድርሳኑን ከመጽሐፍ ቅዱስ አሰናኝታ፣ ዛፉን ከነፍሬው የምታሳይ፣ ንጉሱን ከነሰራዊቱ፣ ሰማይን ከነከዋክብቱ፣ ዳቦውን ከነመሶቡ፣ ድንግል ማርያምን ከክርስቶስ፣ መላእክትን ከክርስቶስ፣ ጻድቃንን ከክርስቶስ የተሟላች ስንዱ ቤተ ክርስቲያን የምንላት በዚህ ምክንያት ነው። ስለዚህ ስለ መላእክት ስንናገር መነሻችንም መድረሻችንም ማዕከላችንም መጽሐፍ ቅዱስ ነው። ክርስቶስ አዳም ከገነት ከተባረረበት ጊዜ ጀምሮ መላእክት ክርስቶስ እስከሚያርግበት ጊዜ ድረስ፣ ኋላም ሲመጣ በመላእክት ተከቦ እንደሚመጣ ሐዋርያው ቅዱስ ጳውሎስ በተሰሎንቄ ምዕራፍ 4 ከቁጥር 13 ጀምሮ ነግሮናል። ሲሰቀል ቀራንዮ ነበሩ፣ ሲቀበር ጎልጎታ ነበሩ፣ ሲነሳም እዛው ነበሩ፣ ሲጾም በቆሮንቶስ ምድረ በዳ ነበሩ። ወመጽኡ መላእክት ይትለአክዎ፣ ሊያገለግሉት መጡ ይላል። የትም ቦታ ሐዋርያትም በእስር ቤት ሲንገላቱ፣ እሳት ሲነድባቸው፣ ሰይፍ ሲሳልባቸው፣ ሲገረፉ፣ ሲገፈፉ፣ ሲሰቃዩ ሁሉ ከጎናቸው ቅዱሳን መላእክት ነበሩ። እነ ቅዱስ ጴጥሮስ በእስር ቤት ወድቀው ሳለ ከእስር ቤት ያስወጣቸው መልአኩ ነው። ሁሩ ወስብኩ ዘንተ ቃለ ሕይወት፣ ሂዱና ይሄን የሕይወት ቃል ስበኩ ብሎ ያሰማራቸው መልአኩ ነው። ስለዚህ ምዕመናን፣ ኦርቶዶክሳዊ ተዋሕዶ ሃይማኖታችን ሃይማኖታችሁ ቤተ ክርስቲያን እናታችን የምትሰራ ሁሉ ቅድም እንደተናገርኩት ከብሉይ ማህፀን የተፈለቀቀ በሐዲስ ማህፀን የተጨመቀ ሕያው ዘላለማዊ እውነት ነው። እግዚአብሔር እውነት ነውና በእውነት ላይ የቆመች ቤተ ክርስቲያን ናት ያለችን። ይህን የሰጠን እግዚአብሔር ክብርና ምስጋና ይግባው። እንግዲህ ዛሬ መልአኩ ቅዱስ ሩፋኤል ነው ከመላእክት መካከል። ዛሬ በቤተ ክርስቲያናችን ርኅወተ ሰማይ ይባላል። በሉ እስኪ ርኅወተ ሰማይ፣ የሰማይ መከፈት ማለት ነው። እንደው ጠቅለል ባለ መንገድ ለመግለጥ በዓመት ሰባት ርኅወተ ሰማይ አሉ። ሰባት ናቸው። 52 52 ቀን በየ52ቱ ቀን አንድ ርኅወተ ሰማይ አለ። 7 ጊዜ 52 ስንት ነው? አቤት አቤት፣ ነገሩ ቢጠፋባችሁም አይቆጫችሁም። ገንዘብ እየጠፋ ስለሆነ የሂሳብ ችግር አለ። 7 ጊዜ 50 ስንት ነው? 350 ነው። 7 ጊዜ 2 14፣ 14 እና 350 364 ነው። አመቱ ለሰባት ሲካፈል 52 52 ቀን ይደርሳል። በየሰባቱ በ52 52 ተቆጥሮ ሰባት ሲሞላ ርኅወተ ሰማይ አለ ማለት ነው። 65ኛዋ ቀን ደግሞ ይህች ሐሙስ የምናከብራት ዕለተ ምሪያ ወይም ደግሞ ዕለት አዋዲት ትባላለች። ታኅሳስ 29 ቀን መልሶ የሚውልባት ቀን ናት። ዙሮ ዙሮ ግን በየዓመቱ ሰባት ጊዜ ርኅወተ ሰማይ አለ። ጸሎቱ እየተጠቃለለ ወደ እግዚአብሔር የሚያርግበት ማለት ነው። ይቺ ደግሞ አምስቷ ቀን በቤተ ክርስቲያናችን በረከቷ እንደ አንድ ወር ነው የሚቆጠረው። የ13 ወር ጸጋ የሚል ሙዚቃ በሬዲዮ ሰምቻለሁ። የ13 ወር ጸጋ ፈረንጆቹ እንደ መጥፎ ሚኒባስ በየቦታው ለጥፈው ለጥፈው አሳፍረዋታል። 31 31 እያሉ ሰኔ 31 ወይም በታትነዋታል። ታክሲ ላይ አይታችሁ እንደሆነ እነዚህ መጥፎ ታክሲዎች ትርፍ እየጫኑ ይለጥፉባቸው። አንድ ሰው አመቱ ይለጥፉባቸው። በየወሩ አምስቷ ቀን ለጥፈው ለጥፈው አመቱ ላይ አሳፍረዋታል። የእኛ ሊቃውንት ግን ሰብስበው አንድ ላይ አድርገው አንድ ላይ 5 ቀን አድርገዋል። ይቺ መለያችን ናት። ደሞዝ አለ የአምስት ቀን የጳጉሜን አለ አለ የለም፣ ያለ አይመስለኝም፣ የለም መሰለኝ። ዙሮ ዙሮ ግን እንደ አንድ ወር ነው የምትቆጠረው። የሚገርማችሁ ነገር ገጠር ያደጋችሁ ሰዎች ታውቃላችሁ። በአምስቱ ቀን ውስጥ አባቶች፣ እናቶች፣ ወጣቱ ሌሊት እየተነሳ ወንዝ እየሄደ ይጠመቃል። ዝናብ ከጣለ በዝናብ፣ ዝናብ ከሌለ ወንዝ እየወረደ ይጠመቃል። ህዝቡ በባህል ሲወርድ ሲወራረድ ያገኘው ነው። ነገር ግን በእውቀት በንባብ ስንመነዝረው ስንመረምረው ግን ይቺ ወር ማለት በመጽሐፍ ቅዱስ በመጽሐፈ ነገሥት ካልዕ ምዕራፍ 5 ንዕማን የሚባለው በለምጽ የነደደ የተንቦገቦገ ሰው በዮርዳኖስ ወንዝ በኤልሳዕ መመሪያ ተጠምቆ ከለምጹ የዳነበት ወቅት ነው። ሌላ በመጽሐፈ ኢዮብ ምዕራፍ 1ና 2 ላይ እንደተጻፈው ኢዮብ አምስቷን ቀን ሲጠመቅ ቆይቶ ነው መስከረም 1 ቀን ፈውስ ያገኘው ብሎ መስከረም 1 ኢዮብ ይከበራል። ስለዚህ አባቶቻችን አሮጌውን ዓመት ታጥበን ነጽተን ተዘጋጅተን እንቀበለው ሲሉ ይጠመቃሉ። በሌላ በኩል ደግሞ አምስቷን ቀን ደግሞ የሚጾሙ እናቶች አባቶች አሉ። ትጾማላችሁ? የምትጾሙ ካላችሁ በረከታችሁ ይድረሰን። እኔ አልጾምም በግሌ። እንግዲህ የበረታችሁ በረከታችሁ ይድረሰን። አናሳንፍም። እኛ ሰንፈን እናንተ ስነፉ አንልም። ግን ግዴታ አይደለም። ግዴታ ሰባቱ አጽዋማት ናቸው። ይሄ የጾም እንደዚህ አይነት አጽዋማት የፈቃድ አጽዋማት፣ የፈቃድ ጾም ነው የሚባሉት። የወደደ ይጾምባቸዋል። መቼም በላተኛ ሆዳም ሰው እንኳን ሃይማኖተኛ ስፖርተኛ እንኳን መሆን አይችልም መጥኖ ካልበላ። እኛ ብሉ ብለን አንመክርም። መጽሐፍ ቅዱስ የተመጣጣኝ ምግብ መጽሐፍ አይደለም። የሸፎች ስብስብ የጻፉት አይደለም። ጾመኞች የጻፉት ነው መጽሐፍ ቅዱስ። ስለዚህ ከምግብ ይልቅ ጾም ላይ ያተኩራል። የምትጾሙ ካላችሁ በርቱ፣ ጠንክሩ፣ ቀጥሉበት። ዮዲት ጾመ ዮዲት ትባላለች። ዮዲት ሆሎሆርኒስ የተባለው ጉልበተኛ ከአቅሟ በላይ የሆነው ለማሸነፍ ያሸነፈች ጀግናዋ ዮዲት የጾመችው ጾም ነው ብለው ሊቃውንት ይነግሩናል። ስለዚህ በጣም የተደራረበ በዓል ያለበት ነው። እንግዲህ ወደ ዝርዝር ጉዳይ ገብተን ጊዜያችሁ እንዳናቃጥል እንደው ምዕመናን ሩፋኤልንም አከበር፣ ጳጉሜንንም አከበር፣ ስለ መላእክትም ተነጋገርን። ለመሆኑ እኛ የት ነን? ምን እየሰራን ነው የሚለውን ጠቅለል አድርጎ ማየት ያስፈልጋል። እንደ እስኪ ያለፈው 2012 ዓመተ ምህረት መጥፎ ነው ጥሩ ነው? እስኪ እጅ አውጡ እንዳለ አይታየኝም። እስኪ መጥፎ ነው የምትሉ አጨብጭቡ እስኪ። አሁን ምን እንዳልኩ አልሰሙኝ ያጨበጨቡ ሰዎች። የሚገርማችሁ ሳይገባችሁ እያጨበጨባችሁ ነው ፖለቲከኞችን ያቀጥለጣችኋቸው። ሰምታችሁኛል? 2012 መጥፎ ነበረ የምትሉ አጨብጭቡ። መጥፎ ነው ጥሩ ነው ያጨበጨባችሁት? መጥፎ የምትሉ ናቸው። ጥሩ ነው የምትሉ ጥሩ መጥፎም አይደለም ሶስተኛ አጨበጨቡ። ዘ አይ ኢትዮጵያውያን ጥሩ ነው። ይሄን ዋን ያዝልቅልን ግድ የለም። መጥፎ ነው ጥሩ ነው በአንድ ድምፅ እስኪ መጥፎ ነው በድምፅ አስብ። መጥፎ ነው ጥሩ ነው ጥሩ ነው። እሺ እንግዲህ እኔ በነገራችን ላይ እኔ የጊዜ መጥፎና ጥሩ የዘመን መጥፎና ጥሩ አለ ብዬ አምኜ አላውቅም። እንግዲህ በአጋጣሚ የሚገርመው ነገር ዘመነ ሰማዕታት የሚባል አለ። ሰማዕታት እንደ በግ የታረዱበት፣ በእሳት የነደዱበት፣ የተሰቃዩበት በተለየ በሁለተኛው በሶስተኛው በአራተኛው መቶ ክፍለ ዘመን የሚባለው ንጥር የሆኑ ምርጥ የሆኑ መንፈሳውያን ከዋክብት እነ ቅዱስ ጊዮርጊስ፣ እነ ቂርቆስ፣ እነ ኢየሉጣ፣ እነ መርቆሬዎስ፣ እነ አርሴማ የተገኙበት የፈተና ወቅት አለ። ያ ዘመን ለከሃዲያኑ የእርግማን ለእኛ የበረከት ወቅት ነው። አጠቃቀማችን ይለያል። ስለዚህ እኔ መጥፎም ነው ጥሩ ነው ከምትሉት ውስጥ አይደለሁም። የጊዜ መጥፎና ጥሩ አለ ብዬ አላስብም። ያለፈው 2012 ዓመተ ምህረት ዓለም አቀፍ ደረጃ ይሄ ቫይረሱ የተከሰተበት ወቅት ነው። በእውነት የሰለጠነውን ዓለም ከኋላ ቀሩ። አሜሪካን ከአፍሪካ፣ እስያን ከበለጸገው ሁሉን አዋህዶ ልካቸውን እንዲያውቁ ያደረገ በመሆኑ እኔ ፈጣሪን አመስግኛለሁኝ። ኒኩሌር አምርተው ሚሳኤል ሰርተው ዓለምን የሚያንቀጠቅጡ ሀያላን በማይታይ ቫይረስ ኢኮኖሚያቸው የተመታበት፣ በር ዘግተው የተቀመጡበት፣ ልካቸውን አውቀው የት ነው ያለነው ብለው እንዲጠይቁ በቫይረስ አማካይ ጥሩ ሰባኪ ስለጠፋ ኮሮና የሚባል ሰባኪ ልኮ ያስተማረበት ዘመን ነው። ይሄ እኔ በጣም ነው ያደነኩት፣ በጣም ነው ደስ ያለኝ። እኔ በበሽታው መምጣት ልካችን እንድናውቅ ሁነናል። በሌላ በኩል በሀገራችን ደግሞ የተፈጠሩ ብዙ ችግር፣ በሽታው ዓለም አቀፋዊ ነው፣ ከአሜሪካ እስከ እኛ ድረስ ያካተተ ነው። በሌላ በኩል ደግሞ በሀገራችን እራሳችን ጎትተን ያመጣናቸው፣ ጠርተን ያመጣናቸው፣ ችግርና ፈተናና ብለን በር ከፍተን ያስገባናቸው ፈተናዎችም ደርሰውብናል። አንደ የዝናቡ ጉዳይ እንግዲህ ባለፈው ስሰማ በ40 ዓመት በ50 ዓመት ውስጥ እንዲህ ያለ ክረምት አይተን አናቅም ተብሏል። በእውነት ይሄ የአባይን ግድብ ከላይ እግዚአብሔር ሞላው ብለን ድርሻውን አልሰጠነውም፣ እኛ ነፈግ ነው እንጂ ግድቡን የሞላው እግዚአብሔር ነው። ለዚህ ድርሻውን ለእግዚአብሔር መስጠት ያስፈልጋል። እንግዲህ ከግብጾች ጋር እየተፋለመን ያለው ማን ነው ማለት ነው? እግዚአብሔር ነው። ይሄን በልበ ሙሉነት ምክንያቱም እኛ አልበደልንም፣ አልገፋንም። ኢትዮጵያ በታሪኳ ሀገር ወራ አታውቅም። ተወራ፣ ተጠቅታ፣ ተበድላ ነው የምታውቀው። በሁለተኛው ዓለም ጦርነት ሀያላኑ ጣሊያንን ጨምሮ ያደረሱ ታውቁታላችሁ። ከቅርብ ጊዜ ወረረች የምትባል ሀገር የለችንም። ተወረረች ግን ወራሪዎቿን አሳፍራ የምትመልስ ሀገር ናት። ምክንያቱም ከላይ እግዚአብሔር የሚረዳቸው ከታች ራሳቸውን የሚረዱ ጀግኖች አባቶች የነበሩበት ሀገር ስለሆነ ማለት ነው። ስለዚህ ይሄ በየቦታው ሰምታችኋል። በሻሸመኔ፣ በዘዋይ፣ በሌላም ቦታ ከምስራቅ እስከ ምዕራብ ከሰሜን እስከ ደቡብ መከራ የዘነበበት ወቅት ነው። እኔ ወቅቱን አንወቅስም፣ መከራውን ያመጣ ነው እኛ ስለሆን ልቡና ይስጠን እግዚአብሔር፣ ይለውጠን እግዚአብሔር። ስለዚህ ምእመናን እኔ 2013ን ስትቀበሉ እንደው የዶሮው፣ የበጉ፣ የቅቤው ጉዳይ እንዳሳሰባችሁ፣ የመጋረጃው፣ የሶፋው ጉዳይ እንዳሳሰባችሁ፣ ቤታችሁ ማጽዳት መወልወሉ እንዳሳሰባችሁ፣ እስኪ ሕሊናችን ይጽዳ፣ እስኪ አእምሯችን ይጽዳ፣ እስኪ ከነቂም በቀላችን አዲሱን ዓመት አናርክሰው፣ እስቲ አራግፈን እንሂድ። እኔ ንስሐ ያልገባ፣ ቂም በቀሉን ያላስወገደ ተኮራርፎ ወደ 2013 በጀት ማሸጋገር በጣም ወንጀል ነው ምእመናን። ለዚህ ነው ቅዱስ ጳውሎስ በልባችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ ይላል። ስለዚህ እባካችሁ እንደው ንስሐ አባት የሌላችሁ ከንስሐ አባቶቻችሁ ጋር ተገናኝታችሁ፣ ንስሐ አባት ያላችሁ ንስሐ አባቶቻችሁን በቅርብ ተገናኝታችሁ ንስሐችሁ ተናዛችሁ፣ በትዳራችሁ ፍቅር ያጣችሁ፣ በጎረቤት ፍቅር ያጣችሁ፣ መግባባት የተሳናችሁ አዲሱን ዓመት በይቅርታ እናክብረው፣ በፍቅር እናክብረው፣ ንስሐ በመግባት እናክብረው። ልብሳችንን በውሃ ሰውነታችን በንስሐ አጥበን ለአዲሱ ዘመን የሚመጥን ልቡና እናዘጋጅ። በቋንቋ በሃይማኖት አትከፋፈሉ። መከፋፈሉ ለማንም አትራፊ አይደለም። እንደው አንድ ወገን የሚያተርፍ ቢኖር እንኳን ጥሩ ነበር። ምዕመናን፣ ማንም አትራፊ የለም። በመባላት በመናከስ የሚያተርፍ የለም። እኔ በቀደም አንድ ጽሑፍ ላይ ገልጫለሁ። እኔ ገበሬ አልበደለንም፣ ድሃው አልበደለንም። አሁን እየበጠበጡን ያሉት ገበሬ በድግር ሲያበላን ምሁራኑ በድግሪያቸው ነው እያባሉን ያሉት። እውነቱን ለመናገር ምን እንደሚጽፉ አይታወቅም። የበሸቀጠ የበሰበሰ ታሪክ እኔ በትናንትናው ቁስል እየተፋለሙ የዛሬን ተስፋ የሚያጨልሙ፣ በትናንትና ትዝታ እየተቧደኑ የዛሬን ተስፋ የሚያመክኑ በጣም ብዙ መጥፎ ሰዎች አሉ። እነዚህ ሰዎች አትናገሩ አንልም እኛ፣ መብታቸው ነው። እመራሳቸው ላይ ማብሪያና ማጥፊያ የለንም። ነገር ግን አለመስማት እንችላለን። ሰው ዝናብ እንዳይጥል ማድረግ አይችልም። ዣንጥላ መግዛት ግን ግዴታው ነው። አታውሩ አንልም፣ አትናገሩ አንልም። ፖለቲከኞች ይናገሩ። በተለያየ አማራውን እንወክላለን፣ ኦሮሞውን እንወክላለን፣ ትግሬውን እንወክላለን የሚሉ መቼ እንደወከልናቸው የማናውቅ ወክለናችኋል፣ ወክላችሁናል ብለው የመጡ ብዙ ሰዎች አሉ። አትስሟቸው። እግዚአብሔርን ብቻ ስሙ። የነደደውን ያበርደዋል፣ የጨለመውን ያበራዋል፣ የተቆረጠውን ይቀጥለዋል፣ ፍቅሩን ጥላቻውን ያስወግደዋል፣ በይቅርታ ያግባባናል። ትናንትና ሰምታችኋል። በሀገር አቀፍ ደረጃ የይቅርታ ቀን ተብሎ ተከብሯል። በጣም ነው ደስ የሚለው። ነገር ግን ይቅርታው መሬት እንዲወርድ ከተፈለገ ያጠፉ አጥፍተናል ማለት አለባቸው፣ ማልቀስ አለባቸው። እኔ ሰው ሰውነቱን በውሃ ሲታጠብ እንደሚቀለው ሁሉ ይቅርታ ደግሞ የአእምሮ ሻወር ነው፣ የህሊና ሻወር ነው፣ የነፍስ መታጠቢያ ነው። ስለዚህ ይቅር ተባባሉና በሰላም ቤታችሁ ግቡ። በእውነት እንደው እንደ መመሪያ ጭምር ነው የምነግራችሁ። እዚህ ውስጥ ያላችሁ ተኮራርፋችሁ የልባችሁን በልባችሁ አድርጋችሁ መተው እዚህ ቁጭ ያላችሁ ካላችሁ አሁን ንግሱ ሲጨርስ ታቦቱ ሲገባ እህቴ ይቅር በይኝ፣ ወንድሜ ይቅር በለኝ፣ ይሄንን ቂም በቀል ተሸክሜ ቤቴ አልገባም፣ አራግፌ ታጥቤ መግባት አለብኝ በሉና ታረቁ። የሚያደርጉትን አያውቁምና ይቅር በላቸው ያለ ጌታ እኛን ደግሞ ይቅር ይለናልና እንዋደድ፣ እንግባባ፣ እንስማማ። አዲሱ ዓመት የበረከት ይሁንልን። በእውነት በአዲሱ ዓመት ከፖለቲካ ፓርቲዎቹ መሪዎች እኛ ከእግዚአብሔር የምንጠብቀው ነገር የለንም። ለምንድነው የማንጠብቀው? ያጎደለው ነገር የለም። ስራውን እየሰራ ነው። 24 ሰዓት ስራ ላይ ነው እግዚአብሔር። አሁን እንዲግባቡ የምንፈልገው የተለያየ የፖለቲካ ፓርቲ የሚመሩ ሰዎች በተቃዋሚውም ሆነ በመንግስት ያሉ ፖለቲከኞች ቆም ብለው እንዲግባቡ፣ እንዲወያዩ፣ ለህዝባቸው ሲሉ መነጋገር እንዲችሉ እንመክራቸዋለን፣ እንጸልይላቸዋለን። ምክንያቱም መኪና የሚገለበጠው በሹፌር ስህተት እንጂ በተሳፋሪ ጫጫታ አገር መኪና ተገልብጦ አያውቅም። ህዝቡ ጨዋ ተሳፋሪ ነው። መኪናዋም ኢትዮጵያዊ ውብ ናት።